ይህ ኮረብታ ቲዩብ ነው። እኔ ተስፋዬ ነኝ። በዛሬው የክፍል 5 ዝግጅት ይዤላችሁ የሚቀርበው በእውነት ከ100,000 ብር ባነሰ የአንድ ጊዜ መዋጮና በየወሩ በሚዋጣ ከ2000 እስከ 4000 ብር በሚደርስ መዋጮ ወይም እቁብ ቤት መስራት ይቻላል? መግዛት ይቻላል? ይህን ጉዳይ የምናይ ይሆናል። እንድትከታተሉ ጋብዛለሁ። Copy link፣ share፣ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። የእግዚአብሔር ሰላምና በረከት ከሁላችን ጋር ይሁን። መልካም ቆይታ። ነገሮችን ልብ ማለት ያስፈልጋል። የመጀመሪያው ድርጅቶቹ ይዘውት የመጡት ሀሳብ ምንድን ነው፣ concept ኣቸው ምንድን ነው የሚለውን መረዳት ያስፈልጋል። ሁለተኛው የድርጅቶቹ ህጋዊ አቋም ምንድን ነው፣ business function ኣቸው ምንድን ነው፣ as a business real estate developer ኦች ናቸው ወይስ ሌላ ናቸው የሚለውን ማየቱ ያስፈልጋል። ፍሬ ነገሮች ከተረዳን ይቻላል አይቻልም የሚለውን ነገር ማውራቱ ቀላል ነው የሚሆነው እንጂ እንዲሁ በደፈናው ከ100,000 ብር ባነሰ ጊዜ መዋጮ እና በየወሩ በሚደረግ ከ4,000 ብር ባልበለጠ መዋጮ ቤት ይሰራል አይሰራም ብሎ ማውራቱ ተገቢ አይሆንም፣ እነኚህ ጉዳዮችን በደንብ ካልተረዳን ማለት ነው። ስለዚህ በመጀመሪያ እስኪ የድርጅቶቹ ይዘውት የመጡት ሀሳብ ምንድን ነው የሚለውን ለማብራራት ልሞክር። ቤት ሰርተን እንስጣችሁ ወይም ገዝተን እንስጣችሁ አይደለም። ነገር ግን ምንድን ነው፣ በአንድ ጊዜ በሚዋጣ እስከ 100,000 ብር በሚደርስ የመጀመሪያ መዋጮ እና በየወሩ ደግሞ የምታዋጡት እስከ 4,000 ብር የሚደርስ ገንዘብ እኛ በከፈትንላችሁ የባንክ ሂሳብ ውስጥ ታጠራቀማላችሁ በእቁብ መልክ። ከዚያም ከቤት አልሚዎች ወይም ደግሞ developers እና እንዲሁም ወይም ደግሞ ከመሬት ሻጮች መሬቱን ገዝተንላችሁ ከተዋጣው ገንዘብ ላይ እየወሰዳችሁ ቤት ትገነባላችሁ። እንዲሁም ደግሞ ከተዋጣው ገንዘብ ላይ፣ ከእቁቡ ብር ላይ ማለት ነው፣ ገንዘቡ ወጪ ተደርጎ ቤት ትገዛላችሁ በራሳችሁ ገንዘብ ነው። ይህንን ለምንሰራበት ደግሞ እና ይህን service ለምንሰጥበት service charge ስትመዘገቡ ከ4000 እስከ 23,500 ብር ትከፍላላችሁ። እንዲሁም ቤቱን ገዝተን ስንሰጣችሁም ይሁን ቦታውን ገዝተን ስንሰጣችሁ ኮሚሽን እስከ 150 ሺህ ብር የሚደርስ፣ እንደ ድርጅቶቹ ይለያያል፣ የሚደርስ ገንዘብ ኮሚሽን ትከፍላላችሁ እያሉ ያሉት እንጂ ቤት ገዝተን በፍጹም እንሰጣለን አልምተንም እንሰጣለን የሚል የአልሚነት ሀሳብ አይደለም ይዘው የመጡት። የምትገቡትን ውል ይሁን ውል ላይ ምናልባት የገባችሁ ሰዎች ካላችሁ ውሉ ላይም የሚለው ይህንን ነው። በግልጽ ስላላነበባችሁ ስላልተረዳችሁት ይሆናል እንጂ በፍጹም ቤት ሰርተን እንሰጣችኋለን ወይም ደግሞ ገዝተን እንሰጣችኋለን የሚል አይመስለኝም ውሉ። እኔ እንግዲህ ለማየት የሞከርኩት ያንን ነው። ስለዚህ የድርጅቶቹ ይዘውት የመጡት ሀሳብ እቁብ ትጥላላችሁ፣ ያን በጣላችሁት እቁብ ቦታ ይገዛላችኋል። ከእቁቡ ላይ እየተነሳ ቤታችሁን ትሰራላችሁ። ወይም ደግሞ ከእቁቡ ላይ እየተነሳ ቤት ተገዝቶ በውሉ ላይ በተቀመጠው አግባብ መሰረት ቤት ታገኛላችሁ የሚል ሀሳብ ነው ያለው። ሀሳባቸው ያ ነው፣ ውላቸውም የሚለው ያ ነው እንጂ የአልሚና የገዢ ውል ሳይሆን የኮሚሽን ሰራተኛና የገዢ ውል አይነት እንድምታ ያለው ውል ነው ያለው። ሀሳቡም ያ ነው። ስለዚህ ማንኛውም ቤት በዚህ modality የቤት ተጠቃሚ መሆን የሚፈልግ ግለሰብ ወይም ሰው ይህንን ከግንዛቤ ውስጥ ማስገባት አለበት ብዬ አስባለሁ ነው። ድርጅቶቹ ሲመዘግቡ ለመዘገቡበት ከ4,000 እስከ 23,500 ብር ኮሚሽን ወይም ደግሞ የመመዝገቢያ ክፍያ ወይም እነሱ እንደሚሉት service charge ያስከፍላሉ። ያ ማለት አሁን ባለው scenario ከ10,000 እስከ 15,000 ሰው እየመዘገቡ እንዳለ እሰማለሁ፣ እረዳለሁ። ያ ማለት በትንሹ 60 ሚሊዮን ብር፣ ከፍ ሲል ደግሞ እስከ 352 ሚሊዮን ብር በመጀመሪያ ዙር ቤቱንም ሳይገዙ ቦታውንም ሳይገዙ as a service charge እንደሚቀበሉ ከግንዛቤ ውስጥ ማስገባት ተገቢ ነው። ስለዚህ የትኛውንም የ marketing strategy ተጠቅመው convince ቢያደርጉ ይሄ ነገር እንዳለ በደንብ ልናስተውል ይገባል። ሌላው በተጨማሪ እንደው በርካሽ አገኘው ብሎ ግር ብሎ ለመመዝገብ ወይም ለገንዘብ ለመክፈል ከመሄድ ይልቅ ቆም ብሎ ማሰብ እና የድርጅቶችን ሀሳብ መረዳት ያስፈልጋል። ውሉስ በሕግ አግባብ እንዴት ይታያል የሚለውን ማሰብ ተገቢ ነው። ያው ውል ላይፈጸም በሚችልበት ጊዜ ወደ ሕግ ነው የምንሄደው እና ሕግ እንዴት ያስተናግደዋል የሚለውንም ማሰብ ከግንዛቤ ውስጥ ማስገባት ያስፈልጋል ብዬ አስባለሁ። እንደሚታወቀው አንድ ማንኛውም ግለሰብ የሚሆን ድርጅት ቤቶችን ገንብቶ አልምቶ የመሸጥ፣ የማከራየት፣ ሊዝ የማድረግ ህጋዊ መብት አለው። ነገር ግን እንደ አልሚ ለመቆጠር የግድ የአልሚነት ፈቃድ እንዲኖረው ግድ ይላል። ያ ማለት የሪል ስቴት አልሚ ለመሆን የሚያስፈልገው መስፈርት አሟልቶ ፈቃድ ሊያወጣና ንግድ ፈቃዱም ንግድ ምዝገባውም እንዲሁም ደግሞ ብቃቱም ሊኖረው ይገባል። ይህን ለማድረግ እንደ አንድ መስፈርት የሚታየው በአዲሱ ረቂቅ አዋጅ 50 ቤቶችን ገንብቶ በሊዝ፣ በሽያጭ ወይም ደግሞ በኪራይ ለሶስተኛ ወገን ማስተላለፍ የሚችል ይላል። አሁን ደግሞ እየተሰራበት ባለው አዋጅና መመሪያዎች እስከ 1000 ቤቶችን በሊዝ፣ በኪራይ ወይም ደግሞ በሽያጭ ለሶስተኛ ወገን ማስተላለፍ የሚችል ማንኛውም ግለሰብ ይሁን ድርጅት እንደ ሪል ስቴት አልሚ ሊቆጠር ይችላል። As long as የብቃቱና ንግድ ፈቃዱ እንዲሁም እስካለው ድረስ። እነኚህ ድርጅቶች ግን ንግድ ፈቃዳቸው እንደዛ አይልም፣ እንደዛ አይነትም አይደለም። እነሱም የቢዝነስ ሀሳባቸውም ላይ ቅድም እንደገለጽኩት የኮሚሽን የአገናኝ ስራ አይነት እንጂ የአልሚነት ሀሳብ ይዘውም አልመጡም። ንግድ ፈቃዳቸው እኔ ለማየት እንደሞከርኩት እንዳየሁትም አንዳንዶችም ንግድ ፈቃዳቸው የአገናኝነት ወይም የኮሚሽን ስራ ነው። ንግድ ፈቃዳቸው የሚያሳየው ያንን ነው። ለማረጋገጥ ከተፈለገ ማንኛውም በዚህ ሀሳብ ላይ ተሳታፊ ነኝ የሚል ግለሰብ ውል ሲዋዋል የድርጅቶቹን የንግድ ፈቃድ ኮፒ የመጠየቅ መብት ስላለው ያንን ተቀብሎ አይቶ ማረጋገጥ ይችላል። ስለዚህ በዚህ መልኩ check ማድረግ ይችላል። እኔ የአንድ ድርጅትን እንደዚህ ተመሳሳይ ስራ ላይ የሚሰራ ድርጅትን የንግድ ፍቃድ ቃል በቃል ላንብበው። ምንድነው የሚለው? ቋሚ እና ልዩ ተንቀሳቃሽ ንብረቶች የኮሚሽን ወይም የአገናኝነት ንግድ ስራዎች ነው የሚለው። Technically ይህ ማለት የድለላ ስራ ማለት ነው። የቋሚና ልዩ ተንቀሳቃሽ ንብረቶች የኮሚሽን እና የአገናኝነት ንግድ ስራዎች የሚል ነው የድርጅቱ ንግድ ፍቃድ ያን ነው የሚያሳየው። እና ስለዚህ እንደዚህ አይነት ድርጅቶች በዋናነት ስራቸው የኮሚሽን ስራ እንጂ የአልሚነት ስራ አለመሆኑን ልብ ልንል ይገባል ማለት ነው። አስፈላጊ ወይም ተመዝጋቢ ሆኖ ማንም ግለሰብ ወይም ሰው ሲሄድ ከግንዛቤ ማስገባት ያለበት የሄደው ከኮሚሽን ስራ ከሚሰሩ አገናኝ ድርጅቶች ጋር እንጂ አልሚዎች ጋር እንዳልሆነ ልብ ሊል ይገባዋል ማለት ነው። በመሆኑም አለመግባባት ቢፈጠር በዚሁ አግባብ በሕግ እንደሚስተናገድም ማወቅ አለበት። እዚህ ላይ ግን አንድ ነገር ልብ ልንል ይገባል። በፍጹም እነኚህ ድርጅቶች ሕገ ወጥ ናቸው የሚል ሀሳብ የለኝም፣ አላልኩምም፣ ልልም አልችልም። ምክንያቱም ንግድ ፈቃድ አውጥተው የኮሚሽን ስራ የመስራት ማንም ሰው መብት ስላለው፣ እኔ እያልኩ ያለሁት አልሚ ጋር አይደለም ይሄድ ነው። አንዳንዴ እኔ encounter ስለማድረግ ነው። ቤት በዚህ ጊዜ ሰርተን እንሰጣችኋለን ብለውን አልሰጡንም የሚል በየሚዲያውም በየአንዳንድ ሁኔታዎች ላይም አያለው እና እነሱ ያንን ባላሉበት ሁኔታ ቤት አልሰጡንም ብሎ ማለቱ ተገቢ ስለማይሆን እንደዚህ አይነት ድርጅቶች ጋር ሲሄድ የኮሚሽን ስራ የሚሰሩ ድርጅቶች ጋር እንደሆነ ሊያውቅ ይገባዋል የሚል ሀሳብ ነው ያለ እንጂ ድርጅቶቹ በፍጹም ህጋዊና ህገወጥ ናቸው ወይም ህግን ተከትለው እየሰሩ አይደለም የሚል ወይም ደግሞ ታማኝ አይደሉም የሚል ሀሳብ የለኝም። ይሄንን ማንም ሰው እንዲረዳ ፈልጋለሁ። እኔ ያልኩት ከማንም እንግዛ ወይም ምንም አይነት ውል እናድርግ አስተውለን ተረድተን ውል እንግባ ነው የኔ ሀሳብ ያ ነው። ድርጅቶቹን የቢዝነስ ሀሳብ ምን እንደሆነ ካየን አብዛኞቹም የንግድ ፍቃድ ወይም የ business function ኣቸው ምን እንደሆነ ካየን በእርግጥ ከ100,000 ብር ባነሰ ወርሃዊ መዋጮ ማን የአንድ ጊዜ መዋጮ እና በየወሩ በሚዋጣ ከ2,000 እስከ 4,000 ብር በሚዋጣ መዋጮ ቤት መስራት መግዛት ይቻላል የሚለውን ለማየት እንሞክር። ቤት ይገዛሉ ወይም ይሰራሉ ብለን እናስብና ያ መንግስት ለግንባታ ግምት ያስቀመጠው አንድ የካሬ ዋጋ አለ። እሱ ላይ የሆነ profit ም ምንም ጨምረንበት በካሬ እስከ 52 ሺህ ብር ለአንድ ቤት ይወጣል ብለን እንውሰድ። ያ ማለት ለ100 ካሬ 5.2 ሚሊዮን ብር ያስፈልጋል እንደማለት ነው። ይህንን ከግንዛቤ ካስገባን አንድ ሰው በአንድ ጊዜ 60 ሺህ ብር ያዋጣል ብለን እንውሰድ። አንዳንዶቹ 51 ሺህ ብርም 59 ሺህም እንደዛ የሚሉም ስላሉ እስቲ ከፍ እናድርገውና እንደው ሙሉ ቁጥር እንዲሆን 60 ሺህ ብር የአንድ ጊዜ መዋጮ ያዋጣል፣ እነሱ ካፒታል የሚሉትን ማለት ነው። በየወሩ ደግሞ ትልቁን እንውሰድና 4,000 ብር በየወሩ ያዋጣል ለ10 ዓመት። ያ ማለት ለ120 ወር 4,000 ብር ያወጣል። ለመጀመሪያው ደግሞ 60 ሺህ ብር ያወጣል። በጥቅሉ ለ120 ወር 4,000 ብር በየወሩ ሲያወጣ 480 ሺህ ብር ያወጣል። Plus 60 ሺህ ብር ደግሞ የመጀመሪያ መዋጮ ያዋጣል። በድምሩ 540 ሺህ ብር በ10 ዓመት ውስጥ አንድ ሰው ይቆጥባል ብለን እንወሰዳለን። ያ ማለት 10% እንኳን አይሞላም የቤቱ። 5,000 ሰው በ10 ዓመት ውስጥ ማዋጣት የሚችለው 8.1 ቢሊዮን ብር ነው። Simple mathematics፣ ይህን 8.1 ቢሊዮኑን ለ5.2 ስናካፍል ይህ ብር መገንባት የሚችለው 1558 ቤቶችን ብቻ ነው ማለት ነው። በዚህ አለው በ normal scenario ማለት ነው። ሌላ scenario ደግሞ እንጠቀም። ይሄው ብር እየተዋጣ ይቀጥላል። ነገር ግን 60 ሺህ ብሩ ያው እነሱም business proposal ኣቸውም ላይ፣ website ኣቸውም ላይ፣ ሰነዳቸውም ላይ ገብታችሁ የምታዩት ነው። 60 ሺህ ብሩ አንዴ ነው የሚዋጣው። በዚህ scenario መሰረት ለ15 ሺህ ሰው የ4 ሺህ ብሯ እየተዋጣች እና አንድ ጊዜ ደግሞ የተዋጣው 60 ሺህ ብር ባለበት ሆኖ ለ15 ሺህ ሰው ቤት ሰርቶ ለመስጠት ወይም ደግሞ ገዝቶ ለመስጠት ወደ 83 ዓመት ነው የሚፈጀው። ሌላ scenario ሰነዳቸውም ላይ፣ document ኦቻቸው ላይ እና website ኦቻቸው ላይ ገብታችሁ ስታዩ የምታዩት አለ። ከ65 እስከ 70% ባንክ ያበድራል፣ ለየቤቶቹ መግዣ ያበድራል ብለን እንውሰድ የተቀመጠ ስላለ ሌላ scenario ን ልጨምርላችሁ። የአንዳንዶቹን ጠለቅ ብዬ ስለማውቀው እስከ እጣ ከሚወጡት ቤቶች እስከ 25% ለገበያ ይወጣሉ እና በእጥፍ ዋጋ ይሸጣሉ። ያ ማለት 100 ቤት ቢወጣ 25ቱ ቤቶች ለገበያ ይወጣሉ። ሽያጫቸው ደግሞ በ5.2 ሳይሆን በ5.2 double ሆኖ ማለት ነው 10.4 ሚሊዮን ብር ይሸጣሉ ብለን እንውሰድ።
በዚህ scenario በምንሰራበት ጊዜ ለሁሉም ሰው ቤት ሰርቶ ለመስጠት እስከ 26 ዓመት ይፈጃል። 26 ዓመት ይፈጃል። ያ ምን ማለት ነው? ባንክ 70%ቱን ሸፍኖ ከእጣ ከሚወጡት ቤቶች ውስጥ ደግሞ 25%ቱ ለሽያጭ ወጥተው ሽያጫቸው ደግሞ double ነው። እሱም ብቻ አይደለም፣ market ኡ የግንባታው market stagnant ነው፣ stable ነው ብለን እንውሰድ። አሁን ባለበት ሁኔታ ነው የሚቀጥለው ብለን ከወሰድን ብቻ ነው ይሄ ሊሆን የሚችለው። ስለዚህ እነኝህን ነገሮች ከግምት ስናስገባ ከ100,000 ብር ባነሰ የአንድ ጊዜ መዋጮና ከ2,000 እስከ 4,000 ብር በሚደርስ ወርሃዊ መዋጮ ወይም ቁጠባ ቤት ሊሰራ ይችላል ወይ፣ ሊገዛ ይችላል ወይ የሚለውን በምናይበት ጊዜ እንደኔ አይመስለኝም። እንደኔ በፍጹም አይመስለኝም። ለዛውም የመጀመሪያው 60 ሺህ ብር አንድ ጊዜ ብቻ ተዋጥቶ በጭራሽ የሚሆን አይመስለኝም። ይህ የኔ እይታ ነው። በእርግጥ ድርጅቶቹ ደግሞ የሚያሳምኑበት አሰራር ሊኖራቸው ይችላል። ነገር ግን ገበያውን እንደሚረዳ፣ የ real estate sector ኡ እንደሚረዳ ሰው እንደኔ አይመስለኝም፣ ይሆናል ብዬ አላስብም። ስለዚህ ቤት ሰርተው ካላስረከቡ ወይም ገዝተው ባሉት በ10 ዓመት ውስጥ ማስረከብ ካልቻሉ ለምን ይለፋሉ የሚለውን ጥያቄ ሊነሳ ይችላል። አንድ ነገር ልብ ልንል የሚገባው ነገር አለ። ያ ማለት ማንም ሰው for free አይሰራም። ስለመዘገቡ ብቻ በመጀመሪያ በምዝገባ ከ4,000 እስከ 23,500 ብር የመመዝገቢያ ክፍያ ያስከፍላሉ። ያ ማለት 10 15 ሺህ ሰው ሲመዘግቡ ዝቅ ሲል 60 ሚሊዮን ብር፣ ከፍ ሲል ደግሞ 350 ሚሊዮን 600 ሺህ ብር ገቢ ያላቸው፣ ምንም ነገር የቤቶቹ ግዢና ሽያጭ ሳይካሄድ ማለት ነው። አንድ ይህንን ነገር ከግንዛቤ ማስገባት ግድ ይላል። ሌላው እነሱ እንደሚሉት በ10 ዓመት ውስጥ 100,000 ሰው እንመዘግባለን ወይም 100,000 ቤት ገዝተን ለተጠቃሚ እናደርሳለን ነው። ያ ማለት አንደኛ ከ4,000 እስከ 23,000 ብር የሚያስከፍሉት የመመዝገቢያ ክፍያ በ100,000 ማባዛት ነው። ሁለተኛ ከአንድ ሰው ቤት ገዝተው ሲሰጡ የሚሆን መሬት ገዝተው ሲሰጡ እስከ 150 ሺህ ብር ኮሚሽን ያስከፍላሉ። ያ ማለት 100,000 ቤት በ10 ዓመት እነሱ እንደሚሉት ወይም 100,000 ሰው ቢመዘግቡ በምዝገባ ብቻ እስከ 15 ማን ነው እስከ 2.3 ቢሊዮን ብር ያገኛሉ። ኮሚሽን ደግሞ ቤቶቹ transaction ኑ ሲካሄድ እስከ 15 ቢሊዮን ብር ኮሚሽን ማግኘት ይችላሉ ማለት ነው። ለእኔ ትንሽ illusion ነው የሚመስለኝ። ሌላው revolve የሚያደርግ ብለው የሚያስቡት እቺ 60 ሺህ ብሯ ተመልሳ ትመጣለች፣ መጨረሻ ላይ አትነካም ነው። ያ ማለት 66 ቢሊዮን ብር እኛ ቆዛ ያስቀመጥነው ቋት ውስጥ ይቀመጣል ነው። ያንን ከገንዘብ መጠቀም እንችላለን በኋላ የሚል ሀሳብ ነው ያለው ቢዝነስ ሀሳባቸው ላይ። ያ ስላለ ይህን ጥቅም ታሳቢ አድርጎ ደም ተፍተው ባይሰሩ ነው ሊገርም የሚገባው። የተቋማቱ የቢዝነስ ሀሳብ ምንድን ነው? ተቋማቱ የንግድ አቋም ምንድን ነው ብለን እንገምግም። እንደው አገኘን ብለን፣ ረከሰ ብለን፣ በትንሽ ብር ቤት እናገኛለን ብለን ተስፋ በማድረግ ብቻ ነገሮችን ከግምት ውስጥ ሳናስገባ ተሯሩጦ ለገንዘብ ለመክፈል መሄዱ በኋላ ዋጋ ሊያስከፍለን ይችላል። አላስፈላጊ ጸጸት ውስጥም ሊከተን ይችላል። ተረድተን ገብቶን አስበንበት ብናደርግ ግን የተሻለ ነው የሚል ሀሳብ ነው ያለኝ። አንዳንዴ ማስታወቂያዎቻቸው ላይ እጣ የወጣላቸውን ሰዎች እድለኛ ነኝ፣ እጣው ደረሰኝ ምናምን የሚሉ ማስታወቂያዎችን እናያለን።
ያ ልክ ናቸው። እጣው የደረሳቸው ሰዎች ደርሷቸዋል። እኔ ያልኩት ያለው ለሁሉም ለመድረስ 83 ዓመት ዝቅ ሲል 26 ዓመት ይደርሳል። እንዱ ዛሬ አየለ ደረሰውና ነገ እኔን ደርሰኛል ማለት አይደለም። በዚህ መሃል ድርጅቱ abort ቢሆን፣ fail ቢያደርግ ያልሆነ ነገር ሊከሰት ስለሚችል ጥንቃቄ እናድርግ የሚል ነው የኔ ሀሳብ ያ ነው። በእነዚህ ድርጅቶች በኩል የሚቀርብ እንደ excuse ነገር የሚያቀርቡት ነገር አለ። ያ ምንድን ነው? 540 ሺህ ብር ዛሬ 100 ካሬ ቤት አይገዛም። የዛሬ 10 ዓመትም 100 ካሬ ቤት አይገዛም። ስለዚህ በቁብ መልክ ቢያጠራቅመው እና በደረሰው ጊዜ ቢደረሰው ችግር የለውም አይነት excuse ኦች አሉ እና ይሄ ለእኔ ትንሽ ከሞራልም ከእንትንም አንጻር አስቸጋሪ ነው። በሰዎች ተስፋ ላይም መቀለድ አግባብ ነው ብዬ አላስብም። ይህ የኔ ምልከታ ነው። ነገር ግን ባለጉዳይ የሆኑ ድርጅቶች ዘርዘር ያለ የራሳቸው የሆነ ሀሳብ ምክንያት ሊኖራቸው ይችላል። እሱ ውስጥ መግባት አልችልም። እኔ የግሌን የራሴን አስተያየት ነው ያስቀመጥኩት። ነገር ግን አሁንም ልብ ልንል የሚገባው በፍጹም እነኚህ ድርጅቶች ህገወጥ ናቸው ብዬ አልደመደምኩም፣ አላልኩምም፣ ልልም አልችልም። ምክንያቱም ንግድ ፈቃድ አውጥተው ኮሚሽን ስራ እስከሰሩ ድረስ ህጋዊ ናቸው፣ መብታቸው ነው። እንደ ቤት ፈላጊ፣ እንደ ቤት ገዢ ከሁኔታዎቹ እጠቀማለሁ ብሎ እንደሚያስብ ሰው አንድ ግለሰብ እነኚህን ጉዳዮችም ማየት አለበት የሚል ሀሳብ ነው እኔ ያለኝ። ከታተላችሁኝ አመሰግናለሁ። የእግዚአብሔር ሰላምና በረከት ከሁላችን ጋር ይሁን። ሰላም ለሀገራችን፣ ሰላም ለሕዝባችን። Copy link፣ share በማድረግ ይህ መረጃ ለሌሎች እንዲደርስ ያድርጉ። የዚህ ቻናል ቤተሰብ ይሁኑ። በሌላ ዝግጅት እስክንገናኝ ሰላም ቆዩን።